9500 በላይ ናሙና ተሰብስቧል። በዛም
በቪዲዮ ላይ ስላየን የ oropharyngitis የሚባለውን sample collection በደንብ እናያለን ማለት ነው። ወይ እቺ VTM ትባላለች።
የትኛውም ሰው ሆስፒታል የሚገባ፣ በተለይ ተኝቶ የሚታከም ሰው እና ምልክቱን ሊያሳይ የሚችል ሰው ተጠናክሮ ምርመራ እየተሰራ ነው ያለው። እዛ ሆስፒታል ብንሆን እንኳን ሌሎችን በተለይ የመቋቋም አቅም የሌላቸው ሰዎች የበለጠ ይጋለጣሉ። ስለዚህ ትልልቅ ሰዎችን እንዳናጋልጥ፣ ስንመለስ አባቶቻችን፣ አያቶቻችን፣ የተለያዩ ህብረት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ በምስሉ ላይ እንደምትመለከቱት በኦሮሚያ ዞን በዞኑ ዋና አስተዳዳሪ አማካኝነት የሚመራ ትልቅ የሆነ ስብሰባ አለ። እንግዲህ በስብሰባው ላይ እንደምታዩት በፈቃደኝነት አምስት አምስት ሰው እየወጡ የሚመረመሩበት ሁኔታና መጨረሻ ላይም የሁሉም የትላልቅ ከክልል ምክር ቤት አባል ጀምሮ የሚወያዩበት እንዲሁም ደግሞ የኮቪድ ምርመራ የሚያደርጉበት ፕሮግራም ተካሂዷል። በዞናችን በብዙ መልኩ ማለት ይቻላል የጤና ባለሙያ ድክመት እንዲሁም ደግሞ የማህበረሰቡ የበሽታውን የመከላከል የግንዛቤ የማነስ ሁኔታዎች በመፈጠሩ ምክንያት በሽታው በሰፊው እየተስፋፋ መሆኑን የዞኑ መምሪያ ኃላፊ፣ ጤና መምሪያ ኃላፊ አቶ ካሊድ በ interview ላይ በመቀጠል እንደሚነግሩን ይሆናል። እንዲሁም ደግሞ የተሰበሰበ data ዎች አሉ። እንደ ዞን በስንት ሰው ላይ ምርመራ አድርገው በስንት ሰው ተገኘ የሚለውን በጣም በሚያሳዝን ሁኔታ ከማትጠብቁት ቁጥር እየተገኘ ነው ያለው። እንዲሁም ደግሞ የማንጠብቃቸው አባቶቻችን እየሞቱ ነው ያሉት። በየአካባቢያችን ብዙ እንደዚህ ድንገት እየተያዙ እየሞቱ ነው ያሉበት ሁኔታ ነው ያለው። እንግዲህ በምንድነው ሞቱ ሲባል እንግዲህ በአስም በምናምን እየተባለ የተለያየ አይነት ነገር እየተፈጠረበት ነው። ነገር ግን የኮሮና ነው የሚል assumption አለ። ስለዚህ ሳናቀው ብዙዎቻችንን እያጠፋ እየቀጠፈብን፣ አባቶቻችንን ትላልቅ ሰዎችን እየቀጠፈብን ያለበት ሁኔታ ነው ያለው። ይህንን ሁኔታ በጋራ የመከላከል የሁላችንም ኃላፊነት ነው። ሁላችንም ለዚህ ጉዳይ ትኩረት ሰጥተን ርቀታችንን ጠብቀን ለኛ ሳይሆን ብዙ specially ወጣቶች ለትላልቅ እናትና አባቶቻችን ጥንቃቄ ልናደርግ ይገባል የሚል ነገር ለማንሳት ፈልጌ ነው። በነገራችን ላይ አሁን ምስሉ ላይ የምትመለከቱት ትላልቅ የዞን አመራሮች ናቸው አሁን ምርመራ እያደረጉ ያሉት። ከዚህ በመቀጠል የዞኑ የኦሮሚያ ልዩ ዞን ጤና መምሪያ ኃላፊ አቶ ካሊድ ጥሩ ቆይታና ከስንት ሰው ላይ ምርመራ የሞቱትንም data ሙሉ ለሙሉ ያሳየናል። በጣም አሳሳቢ ሁኔታ ነው ያለው። መረጃው እንደሚነግረን ከሆነ በዙ ከቀጠለ ብዙ ነገራቶችንም እንደ አዲስ፣ ያው አዋጁ አሁን ስላለቀ ነው፣ የአስቸኳይ ጊዜ አዋጁ፣ እንደ አዲስ ሁሉ የሚነሳበት ሁኔታ አለ ተብሏል። ከነሱ ጋር ያደረግነው ቆይታ አለ። ከነሱ ጋር ያደረግነውን ቆይታ ተከታትላችሁ ተመልሰን እንገናኛለን። አብራችሁን ቆዩ እስከ መጨረሻው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ተመልካቾቻችን አሁን የምንገኘው ኦሮሚያ ዞን የጤና መምሪያ ኃላፊ የሆኑት አቶ ካሊድ ጋር የምንገኘው። እንግዲህ አቶ ካሊድ ዛሬ የሚነግሩን ለአጠቃላይ ለማህበረሰባችን የኮሮናው ሁኔታ በዞናችን ያለውንና የደረሰበትን ውጤት ቢነግሩን በ data ካለና ማህበረሰቡ ደግሞ ሊያደርጋቸው የሚገባ እንቅስቃሴዎች እንዲሁም ደግሞ ብዙ ማህበረሰቦች ያላቸውን አመለካከት ያው የሚቀይር ይችላል ብዬ አምናለሁ የሚሰጠው data። በዛ መልኩ ማህበረሰባችን በኮሮና ላይ ያለውን ንቃተ ሁኔታ ሊያሻሽል የሚችል መረጃዎች ካሉ ለማህበረሰባችን እንድትገልጹልን ያው የተወሰነ ነገር በሉ።
እሺ፣ አመሰግናለሁ። እኔም ይህንን ለማህበረሰቡ መልእክት እንዳስተላልፍ እድሉ ስለሰጣችሁ፣ ይህን ስላመቻቻችሁ ማመስገን እፈልጋለሁ። ይህንን ብዬ እንግዲህ በዞናችን እንደሚታወቀው ከኮቪድ ወይም ኮሮና ከመከላከል ጋር በተያያዘ ብዙ ስራዎች ሲሰሩ ቆይተዋል። ከመከላከልም ባለፈ ውጤት ወይም ደግሞ በምርመራ ሂደታችን ብዙ positive የሆኑ ሰዎችን ማግኘት ችለናል። ስለዚህ positive የሆኑትን ማግኘት ከጀመርን ወዲህ ቀደም ሲል በቅድመ ዝግጅት የሰራናቸው የማቆያዎች እንዲሁም የሕክምና ማዕከላትን የማደራጀት ስራ በስፋት ተሰርቷል። እስካሁን ድረስ ከ9500 በላይ ናሙና ተሰብስቧል። በዛም ወደ 214 የሚሆኑ ሰዎች ኮሮና ተገኝቶባቸዋል። በዚህ ሂደት ውስጥ እስካሁን ባለው እስከ 10 የሚደርሱ አሁንም በሕክምና እየተረዱ ያሉ አሉ።
ከዛ ባለፈ ወደ አራት የሚደርሱ ሰዎች በኮሮና ምክንያት እየተረዱ እያለ ሞተዋል። ስለዚህ ኮሮና በዞናችን ውስጥ በስፋት አሁንም አለ ነበረ ቀደም ሲል ማለት ነው። በዛ ሂደት ውስጥ የመከላከል ስራውን በማጠናከር plus case ኡ የተገኘባቸውን ሰዎች ደግሞ ተገቢውን የሕክምና አገልግሎት እንዲያገኙ በርካታ ስራዎች ተሰርተዋል። ከህዝቡ ጋር በመሆን በተለይ የተከለከሉ ክልከላዎችንም በስፋት እንዲተገበር፣ ህግ እንዲከበር ግንዛቤ ፈጠራ ስራ በስፋት ተሰርቷል። ዛሬ ላይም ቢሆን ግን አሁንም በተለይ የአዋጆች ጊዜ ገደባቸው አልቆ ተጠናቀቀ እንጂ ሙሉ በሙሉ ግን አዋጁ ተነሳ ብሎ መውሰድ አይቻልም። አሁንም ኮሮና መከላከልን or ኮሮና ላይ invest ማድረግ ቆሟል ማለት አይደለም። ስለዚህ በተለይ ህብረተሰቡ አካባቢ ሰፊ መዘናጋት አለ። በዛ መዘናጋት ሂደት ውስጥ በተለይ ብዙ ሰዎችን ልናጣ እንችላለን። ስለዚህ አሁንም በዚህ አጋጣሚ ልናገር የምፈልገው ነገር ምንድነው፣ ህብረተሰቡ አሁንም ኮሮናው አለ። አንዳንዶች እንዳውም ራሳቸውን ሳያውቁ በተለያየ ምክንያት በቀላል ሕክምና በቀላል ህመም ወዲያውኑ ሰዎችን እያጣን ያለ ነው። ይሄ የሚያሳየው የምርመራ ሂደታችን actually በመሀል ትንሽ መቀዛቀዝ ሂደት ታይቶብን ነበር። አሁን ላይ የትኛውም ሰው ሆስፒታል የሚገባ፣ በተለይ ተኝቶ የሚታከም ሰው እና ምልክቱን ሊያሳይ የሚችል ሰው ተጠናክሮ ምርመራ እየተሰራ ነው ያለው። እዛ ሆስፒታል ሄዶ መመርመር ይቻላል። ባሉም በዞናችን ባሉ ጤና ተቋማትም ጤና ጣቢያዎችም ምርመራው እየተደረገ ነው ያለው። ዛሬ እንደምታዩት ደግሞ በምክር ቤት ስብሰባ ተሰብሳቢዎችን ናሙና ከኬሚሴ ከተማዎች ጋር በመቀናጀት ናሙና ተወስዷል። ስለዚህ የናሙና የመውሰዳችን በተለይ ይበልጥ ተጋላጭ የሆኑ ህብረተሰብ ክፍሎችን እየለየን ናሙና መውሰዳችን ይቀጥላል። በዚህ ሂደት ህብረተሰቡ ተባባሪ መሆን ያለበት አንድም ራሱን መጠበቅ አለበት። በተለይ ማስክ በደንብ መጠቀም መቻል አለበት። አካላዊ መራራቅን መተግበር አለበት። ንጽህናውን ከመቼውም ጊዜ በላይ መጠበቅ አለበት እና ይሄ መልእክት ይድረሳችሁ ነው የምለው። ይሄን ስናደርግ ራሳችንም ቤተሰባችንም ሀገራችንም እናድናለን ማለት ነውና እባካችሁ የሚባለውን ነገር እየተደማመጥን ከኮሮና ራሳችንም ህዝባችንም ቤተሰባችንም እንጠብቅ ማለት እፈልጋለሁ። አመሰግናለሁ።
በጣም thank you። እንግዲህ አቶ ካሊድ ዞን ጤና መምሪያ ኃላፊ ነው። እንግዲህ እንደምታውቁት ብዙ ጊዜ ያው ብዙ ተመልካቾች ግራ የሚገባቸው ነገር አለ። የምርመራ ሁኔታ በጣም ያስፈራቸዋል፣ ሌላ ታሪክ ይመስላቸዋል። እና የምርመራ ሁኔታም ከዚህ በፊት sample የተወሰኑ ሰዎችን አሳይቻቸዋለሁ። የሚያስፈራ ነገር የለም ነው። ምርመራውን በዚህ መልኩ ነው የሚካሄደው። በዛ ላይ treatment ኡ ኮሮና ተያዘ ሲባል psychologically ብዙ ሰዎች ትልቅ በሽታ አድርገውና እንደ በሽታነቱም እንደገና ተጓዳኝ የሆኑ ችግሮች ከሌሉ ብዙም side effect ያለው አይመስለኝም። እና ከዛ አንጻር ማህበረሰቡ ላይ ጭንቅላቱ ላይ አሁን እንደ ከባድ በሽታ እያየው የምርመራው ላይ positively response የማይሆንበት ሁኔታ ነው ያለውና ለእንደዚህ አይነት ሰዎች የምታስተላልፈው መልእክት ካለ በዛ አጋጣሚ ብታስተላልፍ ብዬ ነው ለመጨመሪያ ያክል።
በእርግጥ ሰው ራሱ ማወቅ አለበት። ይሄን ያህል ገዳይነቱ ሁላችንም የምናውቀው ነው። አሁን አንዳንዱ የመያዝ እድሉ አሁን ሰፍቷል። 95% ማለት ይቻላል እንደ ሀገሪቱ ጥናት ህዝብ ውስጥ ገብቷል ነው ኮሮናው። ስለዚህ ዋናው ትልቁ ነገር በተለይ የጎንዮሽ ህመም ያለባቸው ሰዎች፣ እድሜያቸው የገፉ ሰዎች፣ በጣም ህጻናት የሆኑ ሰዎች የበለጠ ተጎጂ ናቸው። ስለዚህ የግድ እኛ እንኳን ደህና ብንሆንም፣ ተመርምረን ቢኖርብንም ደህና ብንሆንም፣ በተለይ ወጣቶች በስጋት ደረጃ ምንም አያደርገኝም ብመረመር ምንድነው value ያልሆነ ስም ይሰጠኛል or ደግሞ እገለላለሁ የሚል አስተሳሰብ መኖር የለበትም። ለምን ቢባል ራሳችን ደህና ብንሆን እንኳን ሌሎችን በተለይ የመቋቋም አቅም የሌላቸው ሰዎች የበለጠ ይጋለጣሉ። ስለዚህ ትልልቅ ሰዎችን እንዳናጋልጥ፣ ስንመለስ አባቶቻችን፣ አያቶቻችን፣ የተለያዩ ህብረተሰብ ክፍል ውስጥ በባህላችን ያው በጣም ቅርርቡ በጣም በስፋት ስላለ እንዳናስተላልፍ ለራሳችን ብቻ ሳይሆን ለሌሎችንም አስበን ሳንፈራ ወደ ጤና ተቋም እየመጣን መመርመር መቻል ይኖርብናል የሚለውን ነገር ለማስተላለፍ ፈልጌ ነው። ከምንም በላይ ግን መከላከሉ ይቀድማል። ራስን መከላከል፣ ራስን ተከላክለን ራስን ማወቅ ከምንም በላይ ደግሞ በራስ መተማመንን ስለሚጨምር ያንን ታሳቢ ያደረገ መሆን አለበት እና ምንም አይነት ፍርሃት አያስፈልግም። ተባባሪ መሆን መቻል አለብን ለማለት ነው።
እንግዲህ ካሊድ እንዳለው ምንድነው መፍራት አያስፈልግም። ሁላችንም ራሳችንን አውቀን ከዚህ በሽታ ራሳችንን ልንጠብቅ ይገባናል ነው። እንግዲህ የአካል ብቃት እንቅስቃሴ እያደረግን አካላዊ ርቀታችንን እየጠበቅን ወገናችንን መጠበቅ አለብን፣ ራሳችንን መጠበቅ አለብን። ነገ ለሀገራችን የተሻለ ብቁ ዜጋ እንደ አንድ እንደ ግለሰብ በዛ መልኩ መንቀሳቀስ አለብን እያለ ነው። እንግዲህ አቶ ካሊድ እንግዲህ የዞን ጤና መምሪያ ኃላፊ ናቸው። እዚህ ድረስ መጥተው ለማህበረሰባችን ያስፈልጋል ብለው ከኛ ጋር ሆኖ ይሄ በጣም ብዙ ሺህ ተመልካች እንደሚያያቸው እርግጠኛ ነኝ። የመከሩን ምክር ተግባራዊ አድርገን ያለውን መረጃ በዚህ መልኩ ወስደን በቀጣይ እንግዲህ ኮሮናን ድል አድርገን ነው እንግዲህ ከኛ ጋር የሚቆይም ቢሆን ምናልባት ስርጭቱን ቀንሰ ነው የተሻለ ውጤት እንደምናመጣ ባለሙሉ ተስፋ ነን። ለ interview ፈቃደኛ ስለሆኑልን በእውነቱ በእኔም በተመልካቾቼም ስም ላመሰግናችሁ እፈልጋለሁኝ። አቶ ካሊድ፣ በጣም thank you።
አመሰግናለሁ እኔም።
እሺ ተመልካቾቻችን፣ እንግዲህ የጤና ባለሙያ መርማሪ ቅድም ሄልሜንቱን ለብሶ ያያችሁት ብሩክ ይባላልና እስኪ የመርመሪያዎቹን kit ኦቹንና በምን ሁኔታ እንደሚመረመር እንዴት እንደሆነ ቅድም አይታችኋል። ያው በሰው ላይ በ sampling የሚወሰድባትን box ኧንና kit ኡን እስኪ ያስረዳናል፣ እንዴት አድርገን እንደምንወስድና አገልግሎታቸው ማለት ነው።
እሺ፣ well፣ መጀመሪያ sample collect ከማድረጋችን በፊት የ patient ኡን ምን ምን እንደምንወስድ፣ ከምን ላይ እንደምንወስድ አይነት sample collection አለ። Nasopharyngeal and oropharyngeal የሚባል አለ። በጉሮሮ የሚወሰድና ከአፍንጫ የሚወሰድ አለ። እሱን አስመርጠን ከዛ በኋላ ወደሚወስደው፣ ለምሳሌ እኔ ዛሬ sample collect ሳደርግ የዋልኩት በ naso በሚባለው ነው። አሁን የ oro ን በቪዲዮ ላይ ስላየን የ oropharyngeal የሚባለውን sample collection በደንብ እናያለን ማለት ነው። ወይ እቺ VTM ትባላለች። VTM ማለት viral transport media ማለት ነው። ለምሳሌ የኮሮና ቫይረሱ በ swab ኡ፣ ይሄ ደግሞ swab ይባላል። በ swab ጠርገን ካስገባን በኋላ እዚች ጋር እንደምናያት ክርክር ነገር አለች። ያቺ ክርክሯን ቅንጥስ ካደረግን በኋላ VTM ውስጥ እናስቀምጠዋለን። VTM ውስጥ እዚህ ውስጥ ያሉት fluid ኦች አሉ። እነዚህ fluid ኦች ምንድነው ጥቅማቸው? የኮሮና ቫይረስ በሽታውን multiplication ኑ ወይም ደግሞ እንዳይሞት ለ5 ቀን በህይወት ያኖሩናል ማለት ነው። በህይወት ካኖሩልን በኋላ RT-PCR method የሚባል ማሽን አለ። እዛች ውስጥ ከገባ በኋላ በህይወት አለ። ወደ የሚቀጥለው procedure እንሄዳለን ማለት ነው። ሌላው ምንድነው? PPE ወይም ደግሞ personal protective equipment የሚባሉ አሉ። ምን ምን ያስፈልገናል ብለን ስናስብ ከመጀመሪያ coverall አለ፣ apron አለ፣ face shield አለ፣ eye goggle አለ፣ and ቦቲ አለ። እነዚህን እንጠቀማለን። Glove እንጠቀማለን፣ bleach እንጠቀማለን። ሌላው ደግሞ በዚች ጋር የምናየው ደግሞ ቀዩ box ወይም ደግሞ የምንይዘው triple package ይባላል። UN 3373 የሚል code triple package እንጠቀማለን ማለት ነው። ይሄ ለ bacteriology የምንጠቀምበት triple package ነው። ሌላው face shield ነው። Face shield ይሄን ይመስላል። Face shield እንደ አጋጣሚ እንደየሀገራችን ሁኔታ ይለያያል። Reuse ም የሚጠቀም አለ፣ use and throw ም የሚጠቀም አለ። እቺ ከዚች ጋር በመላጥ እና ከዚች ጋር በመላጥ ከእንደገና መጠቀም እንችላለን። ይሄ face shield ይባላል። ፊታችን ላይ የምንለብሰው ነው። እንደዛ አድርገን የምንለብሰው ነው። ሌላው ምንድነው? Eye goggle የሚባል አለ። Eye goggle አይናችን ላይ የምንለብሰው ነው። ሌላው ምንድነው? Face mask። Face mask በጣም ወሳኝ የሆነው ነው። ብዙ አይነት face mask ኦች አሉ። Surgical face mask ኦች አሉ። N95 face mask ኦች አሉ። እነዚህን እንጠቀማለን። Bleach ን ለ cleaner ወይም ደግሞ ለማጽዳት እንጠቀማለን። ሳኒታይዘሮች እንጠቀማለን። አልኮል እንጠቀማለን። ሌላው ማንኛውም ማህበረሰቡ ላይ ሊያደርጉ የሚገባው ነገር hand washing ነው፣ እጅ መታጠብ። ድሮ 10 procedure ኦች ነበሩ። 11 procedure ኦች በደንብ አድርገን እጃችንን እንታጠባለን። ከመስራታችንም ከሰራም በኋላ ማለት ነው። Glove ላይ ሁለቱንም glove ኦች እንጠቀማለን። Clean glove and examination glove እና የ surgical glove ኦችን እንጠቀማለን። ሌላው የምንጠቀማቸው እነዚህን personal protective equipment ኦች እንጠቀማለን ማለት ነው።
Okay፣ እንግዲህ ወንድም ብሩክ ከዚህ ድረስ ያው ይሄንን ነገር ለተመልካቾቼ ለማሳየት ስለመጣህ በጣም አመሰግናለሁ። በቀጣይ እስኪ ምን ትመክራለህ? ማለት በኮሮና ስርጭቱ እንግዲህ እየጨመረ ነው ያለው፣ ሰውም እየሞተ ነው ያለው። ለማህበረሰቡ የምትመክረው ምክር ካለ?
Well፣ እኔም በዚሁ አጋጣሚ መናገር የምፈልገው እድሉን ሰጥታችሁኝ እዚህ ድረስ ቃለ መጠይቅ ስላደረጋችሁልኝ ከልብ አመሰግናለሁ። በዚሁ አጋጣሚ ማህበረሰቡን መናገር የምፈልገው ነገር አለ። አሁን ላይ ኮሮና ጠፍቷል ብለው ማህበረሰቡ ያስባል፣ አብዛኛው ማህበረሰብ። ነገር ግን ኮሮና ከምናስበው በላይ በጣም እየበዛና እየተያዝን ያለ ነው። ምንድነው አሁን ከ immune status ኣችን አለ፣ ምንድነው 82% asymptomatic ነው ይላል። ይሄ ማለት ምልክት አያሳይም ማለት ነው። ከ immunity status ጋር ማለት ነው የተገናኘ ነገር ነው። ምልክት ስላላመጣ በሽታው የለም ወይም ደግሞ the branch of SARS ነው የሚለው፣ የጉንፋን ዝርያ ነው። ስለዚህ ጉንፋን ነው ብሎ የሚያስቡ ማህበረሰቦች አሉ። እኛ እየተዘናጋን አቅመ ደካሞችን እያስተላለፍንባቸው አቅመ ደካሞችን እየገደልናቸው ስለሆነ please please ከኮሮና ቫይረስ ራሳችንን ጠብቀን ቤተሰቦቻችንን እንጠብቅ እላለሁ በዚሁ አጋጣሚ። Thank you።
በጣም ነው የማመሰግነው እንግዲህ ይህንን ምክር ስለሰጠህን። በቀጣይ ጊዜ እንደምንገናኝ ባለሙሉ ተስፋ ነኝ። በጣም thank you።